የአፍሪካ አህጉር በ15ኛው ክፍለ ዘመን አጋማሽ ላይ ብቅ ያለው የባሪያ ንግድ ለጥቅም የባሪያ ፈንጋይ ስርዓትን በተከለው የቅኝ አገዛዝ ስርዓት ተመዝብሯል። እነዚህ አገዛዞች ትቷቸው ያለፉት አስከፊ ገጽታ እስከ ዘመናዊ ዓለም ድረስ ለተከሰቱ የየሀገራቱ የውስጥ ግጭቶችና ድንበር ተሻጋሪ ግጭቶች መንስኤዎች ነበሩ። የኢንዱስትሪ አብዮትን ተከትሎ በአውሮፓ በተከሰቱ የጉልበትና የኢንዱስትሪ ቁሳቁሶች እጥረት የተነሳ ወደ አፍሪካ የዘለቁት አውሮፓውያን በቅኝ ግዛቶቻቸው አማካኝነት በመካከላቸው የተነሳውን መጠነኛ መቆራቆዝ የፈቱት በበርሊን ስምምነት መሰረት ነው። እንደ ጥቅም ፍላጎቶቻቸውና ሊያስገብሩት እንደፈለጉት መልክዓ ምድር ሽንሻኑ በመቀራመት ነበር። የዚህ አይነቱ ኢፍትሐዊ ተፈጥሯዊ ይዘትና የሕዝቦችን አሰፋፈር ያላገናዘበ ሽንሸና ያስከተለው ጉዳት ቅኝ ገዢዎቹን በነበሩበት ዘመን ብቻ ተወስኖ የሚቀር ሳይሆን የዘመናቱ በየሀገራቱ ውስጥና በሀገራት መካከል ለተፈጠሩት ችግሮች የግጭት መንስኤ ሆነው ቀጥለዋል። ነገሩ እንዲህ ነው። አፍሪካ ትልቅ እንደመሆኗ እና በርካታ ማህበረሰቦች እንደማቀፏ ተዛማጅ ማህበረሰባዊ እሴቶች፣ መለያዎች፣ ባህሎች፣ የጂኦግራፊ አሰፋፈሮችን በውስጡ ይዟል። እነዚህ ቅይጥና ተዛማጅ ማንነቶችን በአንድ ላይ እንዲተሳሰሩ ከማድረግ ይልቅ አርቲፊሻሉና በቅኝ አገዛዙ የተሰመሩት የግዛቱ ወሰኖች ነጣይና ሰነጣጣቂዎች ነበሩ። አህጉር አፍሪካ ልክ በውስጡ አካቶ እንደያዛቸው የተፈጥሮ ሀብቶችና ብዛቱ ማህበረሰቦች ሁሉ የተለያዩ መንስኤዎችን አስታኮ መልከ ቅይጥ ግጭቶችን ሲያገረሽበት ይታያል። በየሀገራቱ ስልጣንን ለመቆናጠጥ በሚደረጉ ትንቅንቆች አፍሪካ በስፍረቱ በሚያካትታቸው አያሌ የተፈጥሮ ሀብቶችና ስትራቴጂክ የሆኑት የባህር በሮች አሁን ባለንበት ዘመናዊ ዓለምም ይሁን በባሪያ ፍንገላና በዘመነ ቅኝ አገዛዝ ለእርስ በርስ የመቆራቆዝና ለበርካታ አይነት ወረራዎች መንስኤዎች ነበሩ፣ አሁንም ናቸው። በተለይ የአህጉሩ ምሁራን በተለያዩ ዘመናት የሚነሱ የየሀገራቱን የውስጥም ይሁን ድንበር ተሻጋሪ ግጭቶችን በርካታ ሰበዞች በመምዘዝ ከዘመነ ባርነትና ቅኝ አገዛዝ ጋር ያያይዟቸዋል። ከቅርብ ዓመታት ጀምሮ በሀገራችን የሚከሰቱ ግጭቶች መጠናቸውና አይነታቸው የተለያየ ቢሆንም ሰዎችን የመኖር ህልውና አደጋ ላይ እየጣሉ ከማጣት እየተደረሰ ነው። ባሳለፍናቸው ዓመታት የተፈጠሩት መፈናቀልና ግጭቶች የተፈቱበት መንገዶች እንኳን ችግሮችን ከማቆም ይልቅ ለሌሎች የጥፋት ኃይል የልብ ልብ እንዲሰጥ በምክንያትነት ይነሳል። ከሰሞኑ በጎንደር የተከሰተው ግጭት በርካቶችን ሙስሊም ላይ ለከፋ ጉዳት፣ ለንጹሐን የሰው ሕይወት መጥፋት፣ ለዘረፋና ለእስር ዳርጓል። እስካሁንም ድረስ ጥፋተኞች ላይ የተወሰደ እርምጃ አጥጋቢነቱ አጠያቂ ቢሆንም ለጥፋታቸው በእስር ላይ የሚገኙትን አጣርቶ ተገቢ የሆነ መፍትሄ ከመስጠት ይልቅ ቀነ ቀጠሮ በመስጠት እየተጉላሉ ያሉ ወንድሞች እንዳሉ ይነገራል። ከሰሞኑ የሄዱት የሃይማኖት አባቶችም ችግሩን ጥልቀትና ጉዳት በዝርዝር ከማየትና ጥፋተኛ የሆኑ ኃይሎች ያደረሷቸውን ጉዳቶች ከመዘርዘር ይልቅ አለባብሰው ቢያርሱ አይነት የሽምግልና አካሄድ መከተላቸው በተጎጂው ማህበረሰብ ላይ ያሳደረው አሉታዊ ተጽዕኖ ከጉዳቱ በላይ እንደሆነ ነው። ምክንያቱም ኢትዮጵያውያን ለሽምግልና ትልቅ ክብር ይሰጣሉ፣ በሽምግልና ያምናሉ፣ ችግሮቻቸውን በሽምግልና ይፈታሉ። ቂምና ቁርሾ ሁሉ የሚሽረው በሽምግልና በሚካሄድ እርቅ ነውና ብሎ በማሰብ ሰው ከሰው ጋር አብሮ ሲኖር ግጭት ይፈጠራል። እናም ያ ግጭት ከሮ አደጋ እንዳያስከትልና ቂምና ቁርሾ እንዳይያዝበት ሽምግልና ደም በማድረግ ወሳኝ ሚናውን ይጫወታል። ሽምግልና የሰው ሕይወት እንዳይጠፋ ሀገር በኢኮኖሚም ሆነ ፖለቲካው ችግር ውስጥ ደመጥበት ለማድረግ የጸጥታው ምክር ቤትንና የመሳሰሉትን በማቋቋም ችግሮችን ይፈታሉ። ኢትዮጵያ ይህንን የመሰለ ምስጉንና ታላቅ እሴት ቢኖራትም በተለይ ክፋት በተጠናወታቸው ፖለቲከኞች፣ እንዳሻቸው አገር ላይ መፈንጨት በሚፈልጉ ነውጠኞችና ስርዓት አልበኞች ሽምግልና ስርዓት እየተናቀ ከፍተኛ ሽፍጥ ይፈጸማል። የፍትህ ስርዓቱ የጉልበተኞችና የተላላኪዎቻቸው መቀለጃ ሆኖ ሕዝብ በፍትህ እጦት ሲሰቃይ፣ ፍትህ በገንዘብ እየተሸጠ ዜጎች በጠራራ ፀሐይ ንብረታቸው ሲዘረፍ፣ ባልፈጸሙት ወንጀል እስር ቤት ሲቆለፍባቸው፣ ከመኖሪያ ቀያቸው ሲፈናቀሉ፣ ሲገደሉና እንደ ንጹህ መከላከል ተጠያቂነት ሲመጣ የሃይማኖት ሰሌዳ እየለጠፉ መሟገትና ለፍትህ መሰናከል መሆን በዚህ ዘመን ከመጠን በላይ እየተለመደ ነው። ለሕሊና የሚከብድ አሰቃቂ ድርጊት ሲፈጽሙ የነበሩ ሰዎች በዚህ አይነቱ ነውረኛ መቧደን እንደ ንጹህ ተቆጥረው ሲዘመርላቸው መስማትን የመሰለ አስከፊ ነገር የለም። ከዚህ ቀደም ኢትዮጵያን እንደ ቅርጫ በመከፋፈል ትንንሽ ሀገር ለመፍጠር የሞከሩ ቅኝ ገዢዎችን ፈለግ የተከተሉ ሳይሳካላቸው ቀርቶ ከመድረኩ ሲገለሉ የእነርሱን ወራሽ ለመሆን የሚጣጣሩ ያንኑ የማይረባ አጀንዳ እያራገቡ ሕዝብ ለማጫረስ ሴራ ሲጎነጉኑ ተስተውለዋል። ለዓላማቸው ስኬትም የሚችሉትን ሁሉ አድርገዋል። ከእነዚህ ሙከራዎቻቸው መካከል የሚጠቀሰው ከልዩነት ይልቅ አንድነቱን አጽንቶ የኖረውን የኢትዮጵያን ሕዝብ ማህበራዊ እሴቱን ማፈራረስ ነው። እርስ በርስ በማጋጨትና በማጋደል በጋራ የገነቧቸውን ትውልድ ተሻጋሪ እሴቶችን ለመናድ ይፈልጋሉ። ማህበራዊ እሴቶችን እየናዱ ሀገርን መቀመቅ የሚከቱ ድርጊቶች ሲፈጸሙ በግልጽ እየታየ ነው። በሌላ በኩል ደግሞ ከሀገር የሚቀድም የለም በማለት ኢትዮጵያ የግጭት አውድማ እንዳትሆን የተነሱ ዜጎችን ማየት የሚያጽናና ቢሆንም በብዙ ሚሊዮን ለሚቆጠሩ ኢትዮጵያውያን ሽምግልና ትልቅ ቦታ የሚሰጠው ነው። ከቤተሰብ ጀምሮ በትንሽም ማህበረሰብ ውስጥ ግጭት አይጠፋም። የሚፈጠረውን ማናቸውም አይነት ግጭት ለማለሳለስና በስምምነት ለመተካት የሚደረገው ባህላዊ ሽምግልና በመልኩም በባህሪውም ዛሬ በሽምግልና ስም ከምናየው በጣም የተለየ ነውና በሌላ በኩል ስናየው በሽምግልና የእውነተኛነት አስፈላጊነት እንድንገነዘብ ያሻል። እውነት ነጻ ያወጣል የተባለው ለሽምግልና መሰረታዊ መመሪያ ነው። የሽምግልና ዓላማ የበደለው ሰው ከወንጀሉ፣ የተበደለው ሰው ከቂሙ ነጻ እንዲወጣ ለማድረግ ነው። ነገሮችን አደባብሰው ለማስታረቅ መሞከር ሽምግልና አይሆንም። እርቁ በጣም ጊዜያዊ እንጂ ዘለቄታ የሚኖረው አይሆንም። በሽምግልና የበደለው ይለያል። የበደሉ አይነት ይታወቃል። የበደሉ መጠን ይመዘናል። የበደሉ ተደጋጋሚነት ይታያል። በመጨረሻም የበደለው ሰው ድንጋይ ተሸክሞ ይቅርታ እንዲጠይቅ ወይም ተገቢውን ካሳ እንዲከፍል ያደርጋል። የበደለው ሰው ካሳ እንዲከፍል ሽማግሌው የሚያደርገው ጥረት የተበደለውን ሰው ይቅርታውንና ካሳውን ተቀብሎ ቂሙን ከልቡ እንዲነቅል ከሚያደርገው ጥረት ያነሰ አይደለም። የወጋ ቢረሳ የተወጋ ይረሳ የሚባለውን ለማስቀረት ማለት ነው። እርቅ የፈለገን ንጉሥ ገበሬ ያስታርቀዋል። እርቅ የማይፈልግ ገበሬን ግን ንጉሥማ አስታርቅ የሚባለው ችግሩ በበዳዩ ወይም በአጥፊው ሰው ላይ ብቻ ሳይሆን ወደፊት ሲመቸው በደሉን ቋጥሮ ይይዛል። የእርቅ ዓላማው ይህንን ቂም ከስሩ ነቅሎ ለማጥፋት ነው። ይህ በማድበስበስ ሊሆን አይችልም። በተለይም ማድበስበስ የማህበረሰቡ ባህል በሆነበት ሀገር አድበስብሶ ማስታረቅ ጠቡን ለወደፊት በቋጠሮ ማቆየት ነው። እንዲያውም ወደሚያገረሽ ጠብ ያደርሳል ተብሎ ይታሰባል።